እንዴት ከርማችኋል? ውድ ተመልካቾቻችን፣ እግዚአብሔርን እናመሰግናለን። ይሄ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርበው የጊዮን ቲቪ ፕሮግራም ነው። ዛሬም ደግሞ ባለፉት ሳምንታት በጀመርነው የእግዚአብሔር ቃል እውነት የማጠቃለያውን የመጨረሻውን ክፍል እንቀጥላለን። እንደ ጌታ ፈቃድ እግዚአብሔር ይባርካችሁ። አሁን ወደ ቀጣዩ የእግዚአብሔር ቃል ትምህርት ከመሄዳችን በፊት በዚህ ዝማሬ ወደ እግዚአብሔር ሕልውና እየተጠጋን ልባችንን፣ አእምሯችንን፣ መንፈሳችንን ለእግዚአብሔር ቃል መምጣት እናዘጋጃለን። ባለንበት ስፍራ እንደሚመቸን ሆነን የጌታን ቃል ለመስማት በዚህ አምልኮ ራሳችንን እናዘጋጃለን። ሃሌሉያ ኢየሱስ።
ትሪት ያለው ሕይወት ሲቀምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ትረካ፣ ታምር ሰሪው ሲገኝበት። እሪት እሪት ያለው ሕይወት ሲቀምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ ሳዝንም እያጽናናኝ እግዚአብሔር ያለው እንዳለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ።
ሃሌሉያ ኢየሱስ። እናምልከው እስቲ ወደ ጸጋው ዙፋኑ በእምነት እየተጠጋን። ሃሌሉያ ኢየሱስ።
በራድ አይደል ወይ ትኩስ እንዲሁ ልብ ያለ ለጌታ መኖር ያቃተው ሕይወቱ የሰለለ የፍቅሩ ጥልቀት እንጂ
ሃሌሉያ።
እስካሁን መሰንበቱ እንደዚያማ ባይሆን ኖሮ ቁርጥ ነበር መጥፋቱ።
ሃሌሉያ።
ስደክም እያበረታኝ ሳዝንም እያጽናናኝ እግዚአብሔር ያለው እንዳለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ።
የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ስም እናመሰግናለን። ቅዱስና የተወደደው ስምህን እንባርካለን። ዛሬም ደግሞ በዚህ ሰዓት በዚህ ወቅት እግዚአብሔር ሆይ የአንተ ሕልውና የአንተ ምሕረት የአንተ ቸርነት ደግፎን በዚህ አለንና አሁንም በቃልህ እውነት መንፈሳችን የሚታነጽበት ነፍሳችን የምትታደስበትን የቃልህን እውነት እንድታስተላልፍልን በቃልህም መምጣት መሰራት፣ መታነጽ፣ መፈወስ፣ መለወጥ፣ መፈታት እንዲሆንልን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አባቴ ሆይ ዛሬ ቃልህን በሚሰሙት ሰዎች ዙሪያ ያለ ማናቸውም ጭንቀትና ጫና በጸጋ መንፈስ በሚያጽናናው መንፈስህ በጌታ በኢየሱስ ክርስቶስ ስም እንድትገናኘው እንጸልያለን። ስምህ ለዘላለም የተባረከ ይሁን። አሜን።
እንግዲህ ቅዱሳን፣ ቅድም በመግቢያ እንደተናገርኩት ዛሬ የማጠቃለያ ፕሮግራማችን ይሆናል። የዚህን የአራት ሳምንት ይህንን ጨምሮ ነው የጀመርነውን ተከታታይ መልእክት የምንዘጋበት ጊዜ ይሆናል። ያልቻልን ስለምንድን ነው? ደቀ መዛሙርቱ ያንን አጋንንት ከዛ ብላቴና ማውጣት ባቃታቸው ጊዜ ወደ ኢየሱስ ቀርበው የጠየቁት ጥያቄ ነው። እኛ ልናወጣው ያልቻልነው ለምንድን ነው? ምክንያቱም እነሱ ብዙ ከሰዓቱን ሙሉ ከዛ አጋንንት ጋር ሲታገሉ ውለው ምንም ማድረግ ተስኗቸው ኢየሱስ ከተራራው በወረደ ጊዜ በቅጽበት አወጣውና ይሄ ሁኔታ ግራ ሲገባቸው ወደ ኢየሱስ ቀርበው እንደጠየቁት እኛ ልናወጣው ያልቻልን ስለምንድን ነው ያሉትና እሱ የሰጣቸውን ምላሽ በእግዚአብሔር ቃል የተነጋገር ነው። የዚህ ቃል ደግሞ የወቅቱ የኛ መልእክት ደግሞ ዛሬም በሕይወታችን፣ በዘመናችን፣ በትውልዳችን፣ በቤተ ክርስቲያን፣ በምድራችን ያልቻልናቸው ብዙ ነገሮች አሉ። እንደ እግዚአብሔር ቃል ልንለውጣቸው ያልቻልን፣ ልናስተካክላቸው ያልቻልን፣ ልናሸንፋቸው ያልቻልን ብዙ ነገሮች አሉ። ላልቻልነው ነገር ማስተባበያ ማመካኛ ከመስጠት ይልቅ ወደ እግዚአብሔር ቀርበን ያልቻልን ስለምንድን ነው ብለን ብንጠይቀው ጌታ ምላሽ ይሰጠናል በሚል መንፈስና ዓላማ ነው ይሄ መልእክት የተዘጋጀው። ዛሬ ዙሪያችንን እንመልከት፣ ሕይወታችንን እንመልከት፣ አገልግሎታችንን እንመልከት፣ ቤተ ክርስቲያንን፣ ትውልዳችንን፣ ምድራችንን፣ ዘመናችንን እንመልከት። እግዚአብሔር ብዙ ነገር ሰጥቶን እንደ ክርስቲያን እንደ ቤተ ክርስቲያን ብዙ ነገር ሰጥቶን ሳለ ብዙ ማድረግ ስንችል በቃሉ እንድንለውጣቸው ስልጣንም አቅምም የተሰጠን ብዙ ነገር ኖሮ ሳለ ያንን ማድረግ አልቻለም። ደቀ መዛሙርቱ እኛ ልናወጣው ያልቻልን ስለምንድን ነው ያሉት ከኢየሱስ ጋር ፉክክር ይዘው አይደለም። በዚያው ባለፉት ሳምንታት እንደተነጋገርን ኢየሱስ ክርስቶስ አጋንንትን እንዲያወጡ በክፉ መናፍስት ላይ ስልጣን ሰጥቷቸዋል። ቀድሞ ስልጣን ተሰጥቶናል በክፉ መናፍስት ላይ፣ ለምንድን ነው ልናወጣው ያልቻልነው የሚለውን ጥያቄ ያነሱት። ከተሰጠን ነገር አንጻር ይሄን ማድረግና ማከናወን ስንችል ለምን አልቻልንም የሚል ነው። ኢየሱስም በጣም አስገራሚ መልሶች እንደሰጣቸው ባለፉት 3 ሳምንት ትምህርቶች ተነጋግረናል። ዛሬ በማጠቃለያ ባለፈው ሳምንት ካቆምንበት ነው የምንጀምረው። ወደኋላ ሄጄ ብዙ ነገሮችን አልከልስም። ባለፈው ሳምንት ካቆምንበት በመቀጠል የዛሬውን ማጠቃለያ ነገር እናደርጋለን። መልእክቱን ማግኘት የምትፈልጉ ሰዎች በዩቲዩብ ቻናላችን ላይ ሄዳችሁ አራቱንም መልእክቶች ማግኘት ትችላላችሁ። በፌስቡካችንም ላይ እንደዚሁም ደግሞ በአንድም በሌላም format ደግሞ የምትፈልጉ በቴሌቪዥን screen ላይ ባሉት ስልክ ቁጥሮች ደውላችሁ ይሄን ነገር ማግኘት ትችላላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ባለፈው ሳምንት ካቆምንበት ስንጀምር የተለያዩ ነገሮችን ተናግረናል። ያልቻልን ስለምንድን ነው ለሚለው ነገር ኢየሱስ ብዙ መልሶች ሰጥቷቸዋል። ባለፈው ሳምንት የተንደርደርንበት ነገር ምንድን ነው? ስላለማመናችሁ ነው አላቸውና ከዚያ በኋላ እንደዚህ ይላቸዋል። ቃሉን እናንበው። ማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልን ስለምንድን ነው ብለው ብቻውን ጠይቁት። ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም አላቸው። የማቴዎስ ወንጌል ምዕራፍ 17 ቁጥር 19 ጀምሮ ደግሞ ይህንኑ ቃል ይህንኑ ታሪክ በሌላ አግባብ ያስቀምጠዋል። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ የለም አላቸውና ቁጥር 21 ላይ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው። እንግዲህ ያልቻሉበት መሰረታዊ ምክንያት የእምነታቸው ማነስ ያለማመናቸው እንደሆነ ታሪኩ በተጠቀሰበት በሶስቱም ወንጌላት ላይ ይናገራል። ከዚያ በኋላ ያንን አጋንንት ለማውጣት አቅም ያነሰው እምነታቸው የሚያድግበትን መንገድ ደግሞ ሲናገር ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው ይላል የእግዚአብሔር ቃል። እና ባለፈው ሳምንት ብዙ ነገሮችን ተመልክተን በዋነኛነት እያየን የነበረው የጾምና የጸሎት እንቅስቃሴ፣ የጾምና የጸሎት ነገር ከእምነታችን እድገት ጋር ምን ግንኙነት አለው፣ እንዴትስ ነው የሚገናኙ የሚለውን ነገር ነው ማየት የጀመርነው። ምክንያቱም እዚህ ላይ ከእምነታችሁ ማነስ ነው አላቸውና ያ ያነሰ እምነታችሁ ነው አጋንንቱን ያላወጣው ካላቸው በኋላ ወደ ኋላ ደግሞ ወረደና ምን አላቸው? ይሄ ወገን በጾምና በጸሎት ካልሆነ አይወጣም ማለት ይሄንን ወገን ድል የሚያደርግ የሚያስወጣ እምነት አቅም የሚገኘው በጾም በጸሎት ልምምድ ነው ማለቱ ነው። ስለዚህ እኔና እናንተም ዛሬ በእምነታችን እድገት ውስጥ የጾምና የጸሎት ሚና ምን እንደሆነ ማወቅ አለብን። ምክንያቱም ጾምና ጸሎት በክርስቲያን ማህበረሰብ በቤተ ክርስቲያን በጣም የተዘነጋ ጥበብ፣ it's a lost art in the church፣ በቤተ ክርስቲያን ውስጥ በጣም lose ያደረግነው የጣልነው ጥበብ የጣልነው መጽሐፍ ቅዱሳዊ ልምምድ እንደሆነ ብዙዎቻችን እናውቃለን። ጾምና ጸሎት እንዲያውም አንዳንድ ጊዜ ነገሮች በጣም ሲጨናነቁ የረሃብ አድማ ያክል አይነት እግዚአብሔርን ለማስገደድ እጁን ለመጠምዘዝ የምናደርገው አይነት ሆኗል። ነገር ግን መጽሐፍ ቅዱሳዊ የሆነ biblical art እንደሆነ መጽሐፍ ቅዱሳዊ ጥበብ እንደሆነ በብዙ ስፍራዎች ያስቀምጣልና በዚያ ልክ እንደ ቃሉ ጾምና ጸሎትን ተረድተን የማንለማመድባቸው ነገሮች ስላሉ ዛሬ ስለ ጾም ጸሎት በሰፊው የምንማርበት ባይሆንም ነገር ግን ከእምነታችን እድገት ጋር አልችል ያለውን እምነታችን አሳድገን በፊታችን የገጠመውን ጠላት ለማሸነፍ ለችግሮች መፍትሄ ለመስጠት የእምነታችን እድገት ለመገንባት የጾም ጸሎት ልምምድ እና ጥበብ ምን ሚና እንዳለው በጥቂቱ እንነጋገራለን። ባለፈው ሳምንት ስንነጋገር እንደዚህ ብለናል። እንግዲህ እዛ ላይ ምን አላቸው? ስለ እምነታችሁ ማነስ ነው አለ። So እምነት የሚጨምረው እምነት የሚያድገው ከምንድን ነው? መጽሐፍ ቅዱስ ስለ እምነት ምንጭ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። የእምነት ምንጭ የእግዚአብሔር ቃል ነው። ስለዚህ ሰው እምነት የሚያገኘው የእግዚአብሔርን ቃል ሰምቶ እንደሆነ መጽሐፍ ቅዱስ ይነግረናል። የእግዚአብሔርን ቃል የእግዚአብሔርን እውነት ሰምቶ እምነት በእግዚአብሔር ቃል ይዘት ውስጥ እንዴት እንደሚፈጠር ባለፈው ሳምንት ጥቂት ነገሮችን ተነጋግረናል። እንግዲህ እዚህ ላይ እንደምናየው ስለ እምነታችሁ ማነስ ነው ብሏቸዋል። Okay፣ እምነታችን እንዴት ይገንባ? እምነታችን እንዴት ይደግ? እምነት ምንጩ የት ነው? የት ነው የማሳድገው? የት ነው? ለምሳሌ ልበላችሁ፣ አንድ ሰው ሰውነቱን ማጠናከር የሰውነቱን ጡንቻ የሰውነቱን ጤንነት መጠበቅ ካለበት ጂም ይሄዳል። የአካል ማጎልበቻ ማዕከል ነው የሚሄደው። አይምሮውን ማሳደግ ካለበት ግን ጂም አይሄድም። ትምህርት ቤት ነው የሚሄደው፣ ዩኒቨርሲቲ ነው የሚሄደው፣ library ነው የሚሄደው። ለምናሳድገው ነገር ዋጋ ያለው ቦታ ወይም ደግሞ relevant የሆነ ቦታ እንመርጣለን። አሁንም ለእምነታችን እድገት ምን ያስፈልጋል? የእምነታችንን እድገት የሚፈጥረው የእግዚአብሔር ቃል ነው። አለ እግዚአብሔር ቃል እምነት ከየትም አይመጣም። ስለዚህ የእምነታችን ምንጭ የእግዚአብሔር ቃል ነው። ግን ቃሉን ሰምታችሁት እንደሆነ ምን ይላል? እንግዲህ እምነት ከእግዚአብሔር ቃል ነው አይልም። እምነት ከመስማት ነው። መስማት ምንን? የእግዚአብሔርን ቃል። ስለዚህ እምነት ምንጩ የእግዚአብሔር ቃል ቢሆንም በውስጣችን ግን የሚፈጠረው የእግዚአብሔርን ቃል መስማት ከቻልን ነው። መስማት ከቻልን ነው። ስለዚህ የእምነት እድገት ቁልፉ የእግዚአብሔርን ቃል እንደሚገባ መስማት ነው። መስማት ማለት ሲሰበክ ማዳመጥ፣ ቁጭ ብሎ ማንበብ ብቻ አይደለም። ከማንበብ ከማድመጥ ያለፈ እንደሆነ የእግዚአብሔር ቃል ይነግረናል። ሐዋርያት ሥራ ምዕራፍ 28 ቁጥር 26 ላይ ምን ይላል? ሐዋርያት ሥራ ምዕራፍ 28 ቁጥር 26 ላይ ወደዚህ ሕዝብ ሂድና መስማትን ትሰማላችሁ፣ ቁጭ ብላችሁ ትሰበካላችሁ፣ ገልጣችሁ ታነባላችሁ፣ በአንድም በሌላም ሁኔታ ከእግዚአብሔር ቃል ጋር መስተጋብር አላችሁ፣ ግን አታስተውሉትም። ማየትን ታያላችሁ፣ አትመለከቱትም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል እያለ የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔር ቃል ጋር ያለን መስተጋብር በእምነት እንዲፈጸም ከእግዚአብሔር ቃል ጋር ያለን በአንድም በሌላ ሁኔታ ያለን ግንኙነት በልባችን እምነት እንዲፈጥር ቃሉን እንደሚገባ መስማት የሰማነውን ማስተዋል አለብን። ለመስማት ደግሞ የደነቆሮ ጆሮ ሊከፈት ይገባዋል። የደነደነ ልብም ሊከፈት ይገባዋል። ስለዚህ የደነቆሮ ጆሮን ለመክፈት የደነደነ ልብን ለመክፈት እና የእግዚአብሔርን ቃል ሰምቶ እምነት በልባችን እንዲያድግ እምነታችን እንዲያድግ ለማድረግ በዚህ ስሌት ውስጥ ነው ጾም ጸሎት የሚገባው። እንደ እግዚአብሔር ቃል ስንመለከት እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ነግሬያቸዋለሁ ምን ያህል ጾምና ጸሎት የእግዚአብሔርን ነገር በእምነትና ለእምነት መስማት የሚያስችለንን አቅም እንደሚፈጥር። ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እነዚህም ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ አለ። በጣም ጠንካራ ሰፊ ስራ ላይ ናቸው። ግን ጳውሎስና በርናባስን ለመለየት ያንን ድምፅ አምነው ጳውሎስና በርናባስ ከዚህ በኋላ የአሕዛብ ሐዋርያት ይሁኑ ብሎ ለመለየት እምነት የፈጠረ ድምፅ የሰሙበት ሂደት በጾም በጸሎት እንደሆነ የእግዚአብሔር ቃል ይነግረናል። ትንቢተ ኤርምያስ ምዕራፍ 36 ከቁጥር 6 ጀምሮም የእግዚአብሔር ቃል ኤርምያስ ለባሮክ ለጸሐፊው እንዲህ ብሎ ነገረው፣ የእግዚአብሔርን ቃል በጾም ቀን በእግዚአብሔር ቤት በሕዝቡ ጆሮ አንብብ አለው። በጾም ቀን አንብብ። ለምንድን ነው በጾም ቀን አንብብላቸው ያለው? ለምን ነው በበዓል ቀን አንብብላቸው ያለው? በሰንበት አንብብላቸው ያለው? በጾም ቀን። ምክንያቱም በጾም ውስጥ ከሆኑ ጆሮአቸው ይከፈታል፣ ልባቸውም ይከፈታል። ስለዚህ ቃሌን ይሰማሉ ማለት ነው። ቃሉን ሰምቶ እምነት እንዲፈጠር፣ እምነትም ተፈጥሮ እምነትም አድጎ ጠላቶቻችንን እንድናሸንፍ፣ ለተግዳሮቶች መፍትሄ እንድንሰጥ የጆሮ መከፈት የልብ መከፈት አስፈላጊ እንደሆነ የእግዚአብሔር ቃል ያስተምረናል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ነገር በጣም ማስተዋል አለብን። እምነትና የእምነት እድገትና የጾም ጸሎት ግንኙነት ምንድን ነው? የእምነት እድገትና የጾም ጸሎት ግንኙነት ምንድን ነው? አሁን እንዳልኳችሁ ስለ ጾም ጸሎት መጽሐፍ ቅዱሳዊ ጥበብና ልምምድ በሰፊው የምንማርበት ጉዳይ አይደለም። ነገር ግን ያልቻልነው ለምንድን ነው? አሁን አንዳንድ ጊዜ በጣም አስቸጋሪ ነገሮች ወደ ህይወታችን፣ ወደ ዘመናችን፣ ወደ ምድራችን ሲመጡ ጾም ጸሎት እናውጃለን። ነገር ግን የምንጾመው የጾም ጸሎት ሂደት ለእምነታችን እድገት በሚሆን ልክና አይነት ነው ወይ? እሱ ጥያቄ አለበት። ለዚህ ነው ያልቻልነው ካለማመናችን ነው። እምነታችን ማደግ አለበት። እምነታችን የሚያድገው እንዴት ነው? የእግዚአብሔርን ቃል ስንሰማ ነው። አዎ የእግዚአብሔርን ቃል እንገናኛለን። ነገር ግን አሰማማችን ላይ ችግር አለ። ብዙዎቻችን ጆሮ ደንቁሯል፣ የብዙዎቻችን ልብ ደንድኗል። ከቃሉ ጋር መስተጋብር ቢኖረንም ቃሉን በመስማት ሂደት በልባችን እምነት እንዲፈጠርና እንዲያድግ የሚያስችል ሁኔታ ስለሌለ የእግዚአብሔር ቃል በጾም ጸሎት ይህን ሂደት ማደስ እንደሚፈልግ እየተነጋገርን ነው ያለነው። እግዚአብሔር የተመሰገነ ይሁን። እንግዲህ የጾም ጸሎት ግንዛቤያችን ምንድን ነው? ብዙ ጊዜ ስለ እምነት እናወራለን። እምነት ከእግዚአብሔር ቃል እንደሚመጣ እናምናለን። ነገር ግን ስንቶቻችን የእግዚአብሔር ቃል የእምነት ምንጭ እንደሆነ አውቀን ከዛ የእምነት ምንጭ ግን እምነትን ሰምቶ ለመቅዳት የሚሆን ልምምድ ውስጥ አለን? ይሄ ሌላ ጥያቄ ነው። ይሄንን ስሌት መቀበሉ ብቻ አማኞች አያደርገንም። ነገር ግን የእግዚአብሔርን ቃል የምንሰማበት ጆሮ፣ የምናስተውልበት ልብ ግን መስተካከል አለበት። ብዙ የእምነት ቃላት እንሰማለን። የእምነት ቃል የሆነውን የእግዚአብሔርን ቃል እናነባለን። ከእግዚአብሔር ቃል የመነጩ ጳውሎስ እንዳለ ይህ የምንሰብከው የእምነት ቃል ነው እንዳለ ይሄ የወንጌል ቃል፣ የእውነት ቃል፣ የእምነት ቃል እንሰማለን በሳምንት አንድ ሁለት ጊዜ። ነገር ግን ያ ነገር በልባችን ለምን እምነት አልፈጠረም? ከጆሮአችንና ከልባችን ጋር የተያያዙ ክፍተቶች ስላሉ እንደሆነ ይሄ ቃል ቅድም ባነበብኩት የመጽሐፍ ቅዱስ ክፍል አስረግጦ ይነግረናል። እዚህ ላይ ነው እንግዲህ ቤተክርስቲያን ቅዱሳን ያጣነው የጾም ጸሎት ጥበብና ልምምድ ስፍራ መያዝ ያለበት። እግዚአብሔር ይመስገን። ታዲያ የጾምና የጸሎት ጥበብና ልምምድ ከእምነታችን እድገት ጋር ከእምነታችን መጎልበት ጋር ያለውን ግንኙነት ብዙ ጊዜ የማናስተውለው የጾም ጸሎት ጥበብና ልምምድ ትርጓሜያችንና ግንዛቤያችን እንደ እግዚአብሔር ቃል ሙሉ ስላልሆነ ነው። ምክንያቱም በጣም የሚገባን ጾም ጸሎት ስንል ጾም ማለት ምግብ መተው ነው። በቃ it's just abstaining from food፣ ከምግብ መራቅ፣ ቁርስን ወይም ምሳን ወይም ራትን ወይ ሶስቱንም መተው አይነት ብቻ ነው። ነገር ግን ጾም በእርግጥ ከምግብ መራቅም ሆኖ እያለ ነገር ግን ከምግብ መራቅ ያለፈም ጥበብና ልምምድ እንደሆነ የእግዚአብሔር ቃል ይነግረናል። ጾም ጸሎት ልምምዳችን እንደ እግዚአብሔር ቃል መረዳት አለብን እና በኢሳይያስ 58 ላይ የእስራኤል ልጆች ከእግዚአብሔር ጋር ክርክር ውስጥ የገቡበት ስለ ጾም ጸሎት የነበራቸው ግንዛቤ እግዚአብሔር እንደሚያስበው አለመሆኑን በእግዚአብሔር ቃል የተሟገቱበት ሁኔታ እንዳለ እናይና ዛሬም እኔና እናንተ የጾም ጸሎት ግንዛቤያችን ብዙ ጊዜ አይ እኔ እምነት ያው የህይወታችን የክርስትና ህይወታችን ማዕከል እንደሆነ ዋና እንደሆነ በእምነት ነው፣ የእግዚአብሔር ቃል ቅን ነው፣ ስራ ሁሉ በእምነት ነው ይላል። ያለ እምነት የሆነ ሁሉ ኃጢአት ነው ይላል። እምነት ህይወታችን ጻድቅ በእምነት በህይወት ይኖራል ይላል። ስለዚህ የእምነት ህይወት ከቃሉ በምንቀዳው እግዚአብሔር ባለፈው ሳምንት በነገርኳችሁ የእምነት ምንጭ የእግዚአብሔር ቃል ነው ስንል ምን ማለት ነው? የእግዚአብሔር አጀንዳ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ማንነት፣ የእግዚአብሔር ተስፋ፣ የእግዚአብሔር ፈቃድ፣ የእግዚአብሔር መንገድ በቃል ውስጥ እነዚህን ነገሮች አግኝተን ከነዚህ ማስተዋል ነው እምነት የምናዳብረው ብለናል። እምነት እግዚአብሔርን ስለ ምኞቶቻችን ማመን አይደለም። እምነት እግዚአብሔርን ስለ ፍላጎታችን ማመን አይደለም።
No, እግዚአብሔር የእኛን ፍላጎት እንደሚያስፈጽም፣ የእኛን ምኞት እንደሚያስፈጽም ማመን አይደለም እምነት። እምነት ማለት እግዚአብሔር ለእኛ የሰጠውን ነገር መልሰን እንዲፈጽመው ወደሱ መቅረብ ማለት እንደሆነ ባለፈው ሳምንት ተነጋግረናል። ምክንያቱም ብዙ የተዛቡ የእምነት መረዳቶች ስላሉ አንዳንዴ እምነት እኛ የምንፈልገውን ይሆናል ብለን የምናስበውን ፕሮጀክት የምናደርገውን ነገር እግዚአብሔር እንዲያስፈጽም ማመን መታመን ይመስለን። No, የእምነት ምንጩ እግዚአብሔር ነው ስንል፣ እምነት ከእግዚአብሔር ቃል ነው የሚመነጨው ስንል የእግዚአብሔርን ቃል ፈቃድ፣ ሐሳብ፣ የእግዚአብሔርን ቃል አጀንዳ፣ የእግዚአብሔርን ቃል ተስፋ ማወቅ አለብን። ባለፈው ሳምንት በሰፊው አይተናል። YouTube page ቻናላችን ላይ ሄዳችሁ revise ማድረግ ትችላላችሁ። እና እምነት ከእንደዚህ የእግዚአብሔር ቃል መስማት እንደሚመነጭ ከተነጋገርን ቅድም እንደነገርኳችሁ ጾም ጸሎት ሚናው ምንድን ነው? በእርግጥ እንደተነጋገርን ጾም ጸሎት ምግብን avoid ማድረግ እንደሆነ መሰረታዊ መረዳቱ ይሄ ነው። ነገር ግን ያ ብቻ እንዳልሆነ ለዚህ ነው ከእምነታችን ጋር ምን ግንኙነት አለው? የሆነ ቃሉን አነባለሁ፣ በእግዚአብሔር ቃል የእውነትና የእምነት ቃል እሰበካለሁ፣ እሰማለሁ፣ በእግዚአብሔር ላይ ያለኝ እምነት እንዲዳብር ወንጌልን እሰበካለሁ፣ እግዚአብሔርን ቃል እማራለሁ እንላለን። ግን እየሰማን ያለመስማት፣ እያዳመጥን ያለማስተዋል ነገር አለ። ያቺን gap ነው እንግዲህ የጾም ጸሎት ህይወትና የጾም ጸሎት ልምምድ የሚፈታው ለማለት ነው። እዚህ ላይ ነው እንግዲህ የእስራኤል ልጆችም የተዛባባቸው። ኢሳያስ 58 ላይ እንዲህ ብለው ጀመሩ የእስራኤል ልጆች ለእግዚአብሔር። ቁጥር 3 ላይ ስለምን ጾምን አሉት። ስለምን ጾምን? አሁን እነሱ እየጾሙ እንደሆኑ ነው የሚገባቸው ምግብ ስለተዉ። አንተም አልተመለከትክም፣ ሰውነታችንን ስለምን አዋረድን፣ አንተም አላወቅም ይሉታል። ምክንያቱም እነሱ መጾምን የተገነዘቡት ምግብ ከመተው ነው። ቁርሳቸውን አልበሉም፣ ምሳቸውን አልበሉም፣ መቅሰስ ራት አልበሉም፣ በአፋቸው የሚገባ ነገር አልነኩም። ስለዚህ ጾመዋል። ልክ ነው። ጾም ጸሎት ምግብን ከመከልከል ወይም ከምግብ ከመራቅ ይጀምራል። ነገር ግን እሱ ብቻ አይደለም። ያ ግን effect አላመጣላቸው። ለምን ጾምን ታዲያ? ለምን ጾምን አሉት። ለምን ምግብ ተውን አሉት። እግዚአብሔር እሱ የሚወደው ጾም፣ እሱ የመረጠው ጾም፣ እሱ ጾም የሚለው ጾም ምን እንደሆነ ነገራቸው። ዛሬም እንደ እግዚአብሔር ቃል እግዚአብሔር ጾም የሚለው ጾም ምን እንደሆነ ሲገባን ከእምነታችን እድገት ጋር ያለው ግንኙነት ይገባናል። እንዴት የእግዚአብሔርን ቃል ለመስማት እንድንችል፣ የሰማነውን ደግሞ ለማስተዋል እንድንችል ጆሮአችንን እንደሚከፍት፣ ልባችን እንደሚከፍት ያ ግንኙነት እንድንረዳ ያደርገናል ማለት ነው። ወገኖቼ በእርግጥ በመሰረታዊ ደረጃ ጾም ጸሎት ታወጀ፣ ጾም ታወጀ ሲባል የመሰረታዊ መረዳታችን ምግብ መተው ነው። በጾም ጸሎት ከምግብ ራስን ማራቅ ደግሞ የራሱ የሆነ ውጤት አለው። እሱ ብቻ አይደለም እንጂ እሱን መተው አይደለም። አንዳንድ ጊዜ ደግሞ አንዳንድ ሰዎች አይ ጾም ማለት እኮ ምግብ መተው ማለት አይደለም ብለው ጾምን የተለያዩ ነገሮች ከመተው አንጻር ብቻ ይናገሩታል። No, ጾም ከተባለ ሲጀምር ከምግብ መተው ነው የሚጀምረው። ከዛ ነው የሚጀምረው። Of course ምግብ የምንተውባቸው ደረጃዎች፣ መልኮች እንዳሉ መጽሐፍ ቅዱስ ሙሉ ጾም የሚለው አለ፣ የዳንኤል ጾም የሚለው አለ፣ ግማሽ ጾም የሚለው አለ። የተለያዩ የተለያዩ የጾም አይነቶች አሉ መጽሐፍ ቅዱስ እንደሚያሳይና በዚያ ልኮች ምግብና መጠጥ የምንተውባቸው ልኮች ይኖራሉ እንጂ ጾም ተብሎ ምግብ ያልተተወበት ጾም የለም። ይሄንን ማስተዋል አለብን። ምክንያቱም ምግብን ሰውነትን ከምግብ መከልከል፣ ከምግብ መራቅ፣ ይሄ ጾም በእኛ ላይ ለእምነታችን እድገት፣ ለእምነታችን መፈጠር የሚሰጠው ተጽዕኖና አስተዋጽኦ እንዳለ እግዚአብሔር ቃል ስለሚነግረን ነው። በጾም ምግብን መተው ምን ፋይዳ አለው? ምን በተለይ ደግሞ ከእምነታችን ጋር በተያያዘ ማለት ነው። በጾም ምግብን መተው ቃሉን ለመስማትና ለማስተዋል ጆሮንና ልብን ለመክፈት የነፍስና የስጋን ተጽዕኖ ይቀንሳል። አሁን እኔ ወደ technical formula ውስጥ መግባት አልችልም። አንዳንድ ነገር አሁን ለምሳሌ ሐኪም ቤት ሄዳችሁ የሆነ ነገር አሞሃል ትባላላችሁ። እሺ ታምሜያለሁ፣ የሚያድን መድኃኒት ይሄ ነው፣ ይሄን መድኃኒት ዋጥ ትባላላችሁ። ያ መድኃኒት ስትውጡት ከሳምንት በኋላ ተሽሏችሁ ትመጣላችሁ። አይ ህመሙ ጠፋ ትላላችሁ። ግን እንዴት ጠፋ? ያ መድኃኒት ገብቶ ምን አደረገ? ምን ሰርቶ? ያንን ነገር ባለሙያዎች ሊያውቁት ይችላሉና እኛ እናውቀው። እኛ በእምነት ነው ያን ነገር የምንወስደው። ዛሬም በጾም ጸሎት ምግብ ስንተው፣ መጠጥ ስንተው፣ በአንድም በሌላ መጠንና ደረጃ ማለት ነው ስንተው የእግዚአብሔር ቃል እንደሚያሳየን ለልባችንና ጆሮአችን እንዲከፈት፣ የደነቆሮ ጆሮአችን፣ ያልተገረዘ ጆሮአችን እንዲከፈትና ቃሉን መስማት እንድንችል፣ ደግሞ ልባችንም ተከፍቶ የደነደነ ልባችን ተከፍቶ የሰማነውን ቃል ማመን እንድንችል፣ እምነታችን እንዲያድግ፣ እምነትም እንዲፈጠርልን ሰውነታችንን ምግብ ስንከለክል በነፍስና በስጋችን ላይ ነፍስና ስጋችን በመንፈሳችን ላይ ያለውን ተጽዕኖ ይቀንሳል። እንዴት ነው ምግብ ሰው ስለተወ የስጋው የሰውነቱና የነፍሱ ተጽዕኖ ይፈጥራል? ይሄን መጽሐፍ ቅዱስ ይለዋል። ያ ደግሞ ለእምነታችን እድገት ፋይዳ ያለው ሂደት እንደሆነ የእግዚአብሔር ቃል ይነግረናል። መዝሙረ ዳዊት ምዕራፍ 109፣ መዝሙረ ዳዊት ምዕራፍ 109 ቁጥር 24 ላይ ይላል፣ ጉልበቶቼ ይላል ሰውነቱ አቅሙ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ይላል። አሁን በጾም ሂደት የተፈጠረበት ነው። ሰውነቱ ደክሟል፣ ጉልበቱ ደክሟል፣ አቅም አጥቷል፣ ስጋውም ደግሞ ከስቷል። ያ ምግብ ከልክሏል ራሱን፣ ቅቤ አይበላም፣ ምግብ አይበላም፣ አይጠጣም። ከዚህ የተነሳ ደክሟል። ይሄ የሰውነቱ ድካም፣ ይሄ የሰውነቱ መክሳት በእምነቱ ላይ በመንፈሳዊ ነገሩ ላይ የእግዚአብሔርን ቃል ለመስማት ጆሮውን እንዲከፍት፣ የእግዚአብሔርን ቃል እንዲያስተውል ልቡን እንዲከፍት ሚና እንደነበረው ደግሞ ውጤቱን ሲነግረን እንመለከታለን። ምን አለ? ቁጥር 30 ላይ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ ከማጣት የተነሳ ከሳ ካለ በኋላ ብዙ ነገሮች ከተናገረ በኋላ ከቁጥር 24 እስከ 30 ቁጥር 30 ላይ effect ኡን ሲናገር ምን አለ? እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። እግዚአብሔርን በአፌ እጅግ አመሰግነዋለሁ። ከቁጥር 24 እስከ 26 ብትመለከቱ ብዙ ነገሮች complain የሚያደርጋቸው ነገሮች አሉ። እንደዛ የጾመበት፣ እንደዛ ሰውነቱን በጾም ያደከመበት፣ እግዚአብሔርን የሻተበት ብዙ ነገር እንደነበረ የእግዚአብሔር ቃል ይነግረናል። ብዙ challenge ኦች እንደነበሩት፣ ግን ይሄ የጾሙ ጸሎት effect እምነቱ ላይ የሆነ ነገር ፈጠረ። ምን አለ? ጉልበቶቼ በጾም ደከሙ፣ ስጋዬም ቅባት ከማጣት የተነሳ ከሳ። ይሄ ሰውነቱን ከምግብ የመከልከል የጾም ሂደት ነፍሱና ስጋው በመንፈሱ ላይ ቃሉን በምትናፍቀውና በምትቀበለው እምነት በሚሆንላት መንፈሱ ላይ ያለው ነገር ስለቀነሰ፣ ተጽዕኖ ስለቀነሰ ምን አለ ቁጥር 30 ላይ? እግዚአብሔርን በአፌ እጅግ አመሰግነዋለሁ። አሁን እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ደግሞ ሰው ካመነ ምንድን ነው የሚለው? ያመነ የእግዚአብሔር ቃል ሲናገር አመንሁ ስለዚህም ተናገርኩ። እምነት በቃል ነው የሚገለጠው አይደለም? የእግዚአብሔር ቃል ሲናገር ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል። በልብ ያለ እምነት በአፍ ነው የሚገለጠው የእግዚአብሔር ቃል እንደሚለን። ስለዚህ ይሄ ሰው እምነቱ ተገነባ ማለት ነው። በዚህ የጾም ሂደት ውስጥ ሰውነቱን ከምግብ በመከልከሉ እምነቱ ተገነባ። ይሄ ውጤት እንደሚያሳየን በመዝሙረ ዳዊት ምዕራፍ 35 ላይ እንደዚሁ የእግዚአብሔር ቃል ይነግረናል። ምን አለ? መዝሙር 35 13 ላይ ምን አለ? እኔስ አለ እነርሱ በታመሙ ጊዜ ማቅ ለበስኩ፣ ነፍሴን በጾም አደከምኳት ይላል። ነፍሴን በጾም አደከምኳት። አሁን ነፍሱን ያደከማት ጾም ጾሟል፣ ምግብ ከልክሏል ራሱን። ነፍሱ ደክማለች። ሰውነቱ ስጋው ብቻ ሳይሆን ነፍሱ ደክማለች። ከዚያስ ቁጥር 28 ላይ ውጤቱን ሲናገር ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል። ምላሴ ጽድቅህን ሁልጊዜ ምስጋና። አሁንም ብትመለከቱ ከቁጥር 13 እስከ ቁጥር 28 ብዙ ነገሮች አሉ። በዙሪያው ብዙ አስጨናቂ ነገሮች አሉ። ሁኔታው የተመቸና መልካም አልነበረም። ብዙ ግፊያ ያለበት፣ ግን በጾም ጸሎት ውስጥ እምነቱ ስለተገነባ ፍጻሜው ምን ሆነ? ምላሴ ጽድቅህን ሁልጊዜ ምስጋናን ይናገር። ሁኔታዬን አልናገርም፣ ሰይጣን የሚለውን አልናገርም። አሁን እምነቱ ስላደገ እኮ ነው እንደ እግዚአብሔር ቃል ጽድቁን ነው የሚያወራው፣ ምስጋናውን ነው የሚያወራው፣ ሁኔታውን አይደለም የሚያወራው። ያ የጾም ጸሎት effect በእምነቱ ላይ ያመጣውን ነገር ለውጥ ነው የምንመለከተው። ስለዚህ ዛሬም ጾም ጸሎት ምግብን ከመተው ይጀምራል። ምግብን ስንተው ደግሞ ስጋችንና ሰውነታችንና ነፍሳችን በመንፈሳችን ላይ ያላት ተጽዕኖ ይቀንሳል። ጆሮአችን ይከፈታል። መንፈሳችን ልባችን ይከፈታል። ምንሰማው የእግዚአብሔር ቃል ለእምነት እንዲሆንልን ይሆናል። ሰምቶ እንዳልሰማ አይቶ እንዳላየ አንሆንም። ሰምቶ እንዳልተቀበለ አንሆንም። ራሱ ከምግብ ራስን የማራቅ የማግለል የጾም ሂደት አንድ ቀን ይሆናል፣ 3 ቀን ይሆናል፣ 7 ቀን መንፈሳችንን ለእግዚአብሔር ድምፅ sensitive ያደርጋል። ጆሮአችንን ለእግዚአብሔር ድምፅ ንቁ ያደርጋል። ዝም ብለን የለመድነው ቃል ራሱ በጾም ጸሎት ውስጥ ሆነን ስንሰማው ስናነበው የሆነ effect እንዴ አንብቤው እኔ በጾም ጸሎት ጊዜ ውስጥ አንዳንድ ቃላቶች አንዳንድ እግዚአብሔርን ቃል ሳነብ ከዚህ በፊት አንብቤው ነበር እስከምል ድረስ በውስጡ ያለው ለእምነት የሚሆነውን ነገር የእግዚአብሔርን What he meant when he said that፣ ያንን በጻፈ በተናገረ ጊዜ ያለው ነገርን ጆሮዎቼ ተከፍተው ልቤ ተከፍተው የሰማሁበትና እምነት የሆነልኝ ሁኔታዎች አሉ። እግዚአብሔር የተመሰገነ ይሁን። ስለዚህ ጾም፣ ጸሎት ራስን ከምግብ ወይም ምግብን መተው ነው። ራስን ከምግብ ማራቅ ነው። ከዚህ ይጀምራል። ግን እሱ ብቻ አይደለም። እሱ ራሱ በእምነታችን ላይ effect አለው። Effect አለው። ቅድም ባለፈው ሳምንትም እንደተናገርኩት አለ ጾም መጸለይ ይቻላል፣ አለ ጸሎት ግን መጾም አይቻልም። ጾም ብቻውን አይሰም። ጾም የጸሎት atmosphere ነው፣ የጸሎት environment ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም የጸሎት ዋና ዓላማ እኛን እንጂ እግዚአብሔርን መለወጥ አይደለም። ስለ ጾምም ስላልጾምንም አይደለም። ጾም ውስጥ ግን ከእግዚአብሔር ጋር በእምነት ለመቅረብ በእምነት ለመገናኘት የሚያስችልንን የመንፈስ አቅም እናገኛለን። ሰውነትን በመጀመሪያው የጾም dimension ከምግብ ራስ ምግብ ስንተው ምግብን መተው ነው። ጾም ምግብን መተው ነው። Avoiding food ማለት እንችላለን። አሁን በምነግራችሁ አንዳንድ ነጥቦች ማስታወሻ ለምትይዙ ሰዎች ርዕሶቹን አንዳንዶቹን በእንግሊዝኛ አልናገርም። ምክንያቱም አንዳንድ ሰዎች ይሄን ነገር ሳደርግ የሚጠቀሙ አሉና የመጀመሪያው avoiding food ነው፣ ምግብን መተው። ምግብን መተው ለ3 ቀን ይሆናል፣ ለ7 ቀን ይሆናል፣ በተለያየ ደረጃና መጠን ወደዛ ዝርዝር አልገባም። ምግብን መተው ራሱ በእምነታችን እድገት ላይ የሚያመጣው ነገር እንዳለ እንመለከታለን። እንግዲህ እግዚአብሔር ጾም ሲል ደግሞ ምግብን ከመተው ባለፈም ምን ነገሮችን መተው ነው፣ ምን ነገሮችን መተው እንደሆነ ደግሞ በኢሳያስ ምዕራፍ 58 ላይ የእግዚአብሔር ቃል የሚነግረናል። ኢሳያስ 58:3 ላይ ስለምን ጾምን አንተ አልተመለከትንም፣ ሰውነታችን ስለምን አዋረድን አንተም አላወቅንም ይላሉ። እግዚአብሔር መልስ ሰጣቸው። አይ ጾም እኮ ማለት ምግብ መተው ብቻ አይደለም። ምግብ መተው ጥሩ ነው። ምግብ መተው ራሱ የነፍሳችሁና የስጋችሁን ተጽዕኖ ይቀንሳል በመንፈሳችሁ ላይ። ቃሉን ስትሰሙ ልባችሁ እንዳይደነድን፣ ጆሮአችሁ የደነቆረውን ልባችሁ የደነደነውን ነገር ያስተካክላል አላቸው። ግን እሱ ብቻ አይደለም፣ እሱ ብቻ አይደለም። እንዲህ አላቸው፣ እነሆ አላቸው በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። ስለዚህ የሆኑ ድርጊቶችን አልጾሙም ማለት ነው። መጾም ማለት የእግዚአብሔርን ቃል ክብር፣ ክብደት፣ መልእክት የሚቀንሱብንን እንቅስቃሴዎች ወይም ተግባራት መተው ነው። ምግብ መተው ብቻ አይደለም። Activities፣ ቅድም avoiding food ብያቸዋለሁ። አሁን ደግሞ activities አሉ። እነዚህ ወደ እግዚአብሔር ቃል እንዳንቀርብ፣ ከእግዚአብሔር ቃል አማራጭ፣ ከእግዚአብሔር ቃል distract የሚያደርጉን የሚለዩንን አንዳንድ ተግባራትን መተው ነው። ጾም ጸሎት አውጀን ፈቃዳችሁ ማለት የነፍሳችንን የስጋችንን ፈቃድ የምንፈልገውን ደስ የሚለውን የለመድነውን የሚያስደስተንን ነገር በማድረግ ምንም activity ያችሁ በጾማችሁ ቀን አላችሁ። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በቃ የሚመስላችሁ የምትፈልጉትን ታደርጋላችሁ። ያ የምታደርጉት ነገር ከእምነታችሁ ጋር፣ ከእግዚአብሔር ቃል እውነት ጋር፣ ከእግዚአብሔር ሐሳብ ጋር፣ ከእግዚአብሔር ነገር ጋር እየተጋጨም ታደርጉታላችሁ። ምግብን የተው ነው ምግብ ትተን ነገር ግን የእግዚአብሔርን ቃል ሰምተን ለማመን ጆሮአችን እንዳይከፈት የሚያደርጉ activity ዎች፣ ተግባራት ውስጥ እንንቀሳቀሳለን እያለ ነው የሚነግራቸው። እዚህ ላይ አንዳንድ ነገሮችን ትንሽ ዘርዘር ለማድረግ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ምን ይላል እግዚአብሔር ቃል? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና አላቸው። ሕይወት የሚገኝበት ትምህርት የእግዚአብሔር ቃል ማለት ነው። ሕይወት የሚገኝበት ትምህርት ከእግዚአብሔር ቃል የመነጨ ትምህርት ነው። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ፈቃዳቸውን ለራሳቸው አስተማሪዎችን ያከማቻሉ። ከዚያስ ቁጥር 4 እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አሁን እንቅስቃሴያቸው የእግዚአብሔርን ቃል የሚሰሙበት፣ ለእግዚአብሔር ቃል የተመቸ፣ የእግዚአብሔርን ቃል የሚያከብሩበት፣ የእግዚአብሔርን ቃል የሚያከብዱበት እንቅስቃሴ ሳይሆን ያንን በተቃራኒው የሚያደርግ እንቅስቃሴ ውስጥ ይሄዱና ጆሮአቸው ይደነቁራል። ጆሮአቸው ቃሉን እየሰማ አይሰማም፣ ልባቸው እያደመጠ አያስተውልም። በዚህ አይነት ነገር ውስጥ ትወድቃላችሁ አላቸው። አሁንም አንዳንድ ጊዜ ስንጾም ለምሳሌ ልበላችሁና በጣም የምንወዳቸው፣ የምንፈቅዳቸው፣ የምንፈልጋቸው የሚዲያ ውጤቶች ይኖራሉ። የቴሌቪዥኖች ፕሮግራሞች፣ ፊልሞች፣ የተለያዩ የተለያዩ ነገሮች ደስ ይለናል ብናደርጋቸው። ግን ስንጾም ከእምነታችን እድገት ጋር አያይዘን፣ ከእምነታችን መጠንከር ጋር አያይዘን ስለሆነ የምንጾም ያለነው፣ የእግዚአብሔርን ቃል ስንሰማ ጆሮአችንን የሚያደነቁሩ፣ ፈቀቅ የሚያደርጉን፣ ጆሮአቸውን ምን ይላል? እምነትን ከመስማት ጆሮአቸውን ይመልሳሉ። እየጾሙ የእግዚአብሔርን ቃል ካልሰሙ፣ ወደ እግዚአብሔር ቃል የሚያደርስ እንቅስቃሴ ውስጥ ካልሄዱ፣ ወደ እግዚአብሔር ቃል የሚያቀርብ፣ እየጾምን የእግዚአብሔርን ቃል ካላነበብን፣ የእግዚአብሔርን ቃል ካልሰማን እየጾምን አይደለም። ምክንያቱም ከእግዚአብሔር ቃል የሚያርቁ activity ዎችን፣ ተግባራትን አልተውንም። ወገኖች፣ ስንጾም ውለን ነገር ግን የእግዚአብሔርን ቃል የሚያቀል፣ የእግዚአብሔርን ቃል የሚያራክስ፣ የእግዚአብሔርን ቃል የሚቃረን ነገሮች እንሰማለን። ወደ ተረት ማለት፣ ተረት ማለት እነዚህ fables፣ በቃ እውነት ያልሆኑ፣ ሳይንሳዊ ሊመስሉ ይችላሉ፣ ታሪካዊ ሊመስሉ፣ እነሱን እንሰማለን። ከዛ በኋላ ምንድን ነው ትርፉ? እነዚህ activity ዎች ጆሮአችንን ያደነቁሩታል። እነዚህ activity ዎች የእውነትን ቃል እንዳንሰማ ጆሮአችንን ይመልሱታል፣ ጆሮአችንን ያበላሹታል፣ ልባችንን ያደነድኑታል። ከዚህ የተነሳ እምነት አይፈጠርም። ከዛ ለምን ጾምን? ጾም በጾም ጸሎት አልተባለም ወይ? ይኸው ጾም ጸሎት አረግን፣ ግን አሁንም አጋንንቱ አልወጣም ማለት አንችልም። የጾም ጸሎቱ ውጤት የእምነታችን መጠንከር ከሆነ ከእምነታችን ጋር ግንኙነት ያለው የእግዚአብሔርን ቃል በልባችን የሚያከብዱ፣ የሚያቀርቡ እና ደግሞ የሚያስከብሩ እንቅስቃሴዎች እንጂ ከዛ የተቃረነ ነገር ውስጥ መሄድ። ስለዚህ አንዳንድ ጊዜ ስንጾም ምን የትኛው ምግቤን እተዋለሁ ብቻ አይደለም፣ ምን activity ዎችን እተዋለሁ፣ ምን ተግባራትን እተዋለሁ። አሁን እንደ ፈቃዴ ማድረግ አልፈልግም አለ። በጾማችሁ ቀን ፈቃዳችሁ፣ አይ ፈቃዴን አላደርግም፣ አሁን ይሄን ማድረግ እፈቅዳለሁ፣ ይሄን ማድረግ እወዳለሁ። በራሳቸው እኮ ነገሮቹ ችግር ላይኖራቸው ይችላሉ። በዚያ ጊዜ ውስጥ ግን ሁለንተናችንን መንፈሳችንን ነፃ አድርገን የእግዚአብሔርን ቃል ጆሮአችንን የሚያውኩ፣ ጆሮአችንን የሚያሳክኩ፣ ጆሮአችንን የሚመልሱ አይነት እንቅስቃሴዎችን avoid ማድረግ አለብን ማለት ነው። እግዚአብሔር የተመስገን። ይሄም አንዱ የጾም ይዘት ነው። በዚህ ስንሄድ ጆሮአችን ጠንካራ ይሆናል። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 30 ቁጥር 8 ላይ፣ ትንቢተ ኢሳይያስ ምዕራፍ 30 ከቁጥር 8 ጀምሮ ምን ይላል? አሁንም ሂድ አለ፣ ሂድ ለሚመጣውም ዘመን ለዘላለም እንዲሆን በሰሌዳ ላይ በመጽሐፍ ውስጥ ጻፍላቸው አለ። ጻፍላቸው ግን አለ ቁጥር 9 ላይ፣ አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸው። ቁጥር 10 ባለራእዮችን አትመልከቱ ይላሉ፣ ነቢያትንም ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን ይላሉ ይላል። አሁን አያችሁ፣ አሁን እንደ ፈቃዳቸው ነው። አይ ይሄን አንፈልግም፣ ይሄን አንሰማም፣ እንትን አንል፣ በቃ የምንፈልገው ይሄንን ነው፣ ያንን መስማት ምን አይነት አለ፣ ጣፋጩንና አታላዩን ነገር እንጂ ቅኑን እውነቱን ነገር አትንገሩን ይላሉ። ባለራእዮቹንም አትመልከቱ፣ የእግዚአብሔርን አጀንዳ ሐሳብ አትመልከቱ፣ እሱን መስማት አንፈልግም። አያችሁ፣ ወደዚህ ስሜትና ወደዚህ ሁኔታ የሚያስገቡንን እንቅስቃሴዎች activities ን መተውም መጾም ነው። ይሄን ተው አልላችሁም። ለመጾም ስትወስኑ፣ ለመጾም ስንወስን ግን ምን ተግባራትን መተው አለብኝ? በተለይ ከእግዚአብሔር ቃል ጋር ያለኝን ነገር የሚያበላሹ፣ የእግዚአብሔርን ቃል የሚያቀሉ፣ የእግዚአብሔርን ቃል እንዳልሰማ የሚያደርጉ አንዳንድ ጊዜ እንላለን። ልንገራችሁ፣ አሁን ጾም ጸሎት አድርገናል፣ ግን ቀኑን ሙሉ destructive በሆነ activity ውስጥ እንሆንና ምኑንም ምኑንም ስንሰማ እንሆንና ከዛ ማታ ጾም ጸሎት ልንዘጋ ቃሉን ስንሰማ ቃሉ እምነት አይፈጥርብንም። እንሰማዋለን፣ እናነባዋለን፣ ወደ ውስጥ አይገባም። ለምን? ቅድም ባደረግነው እንቅስቃሴ ውስጥ የገቡት ነገሮች ጆሮአችንን አደንዝዘውታል፣ አደንቁረውታል፣ ልባችን አደንነውታል። የእግዚአብሔርን ቃል አንዳንዴ አይመስለንም እንጂ እንዲህ እንትን ይሄ እንደውም አንዳንድ ሰዓት ምናምን waterproof የሚባል አለ። ውሃ ውስጥ ብትከተውም ውሃ አይገባበትም። እንደዛ አይደለም የተሰራ ነው። እኛ contact ኦቻችን affect ያደርጉናል። ራሳችንን መጠበቅ፣ ራሳችንን መጋረድ፣ ራሳችንን መከልከል ካላወቅንበት ማለት ነው። ስለዚህ ይሄም ነገር እንዳለ ትንቢተ ኤርሚያስ ምዕራፍ 6 ቁጥር 10፣ ትንቢተ ኤርሚያስ ምዕራፍ 6 ቁጥር 10ም እንዲሁ ይለናል፣ ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት፣ ለመስማትም አይችሉም። ያልተገረዘች ናት። ያልተገረዘች ማለት የግብፅ ሸለፈት አለባቸው። መገረዝ የግብፅን ነውር ካንተ አንከባልያለሁ ነው ያለው ኢያሱ 5 ላይ። እግዚአብሔር ግረዛቸው ሲለው ምንድን ያደረግከው? ያንን የሰውነታቸውን ቁልፈት ስታስወግድ የግብፅን ነውር ካንተ አንከባልያለሁ። አሁን አንዳንድ የአስተሳሰብ ነውሮች በቃ ጆሮአችን ላይ የተንጠለጠሉ ነገሮች አሉ። ከዚህም ከዛም የቃረም ናቸው እና ያ ነገር ነው ለመስማት አያስችለንም። እንዲያውም አለ እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስ የማያሰኛቸው። ስንሰማው በቃ የእግዚአብሔር ቃል እንትን የሚሰድበን የሚያንቋሽሸን ምናምን ይመስለናል።
ደስ አያሰኘንም። የእግዚአብሔር ቃል ፊልሙ ይሻለናል፣ ሙዚቃው ይሻለናል። ያን ነገር ነው እንደ ፈቃዳችን ማድረግ አንችልም። በጾምን ቀን at least እነዚህን activity ዎች avoid አደርጋለሁ፣ ምግብ በምጾም በ3 ቀን እነዚህ activity ዎችን avoid አደርጋለሁ ካልን ያ ጾም ለእምነታችን እድገት የእግዚአብሔርን ቃል ወደ ውስጣችን በማስገባት፣ ጆሮአችንን በመክፈት፣ ልባችንን በመክፈት ስራውን ይወጣል። እግዚአብሔር የተመሰገነ ይሁን። እንግዲህ የእግዚአብሔር ቃል ይሄን ይነግረናል። እንዳልኳችሁ የመጀመሪያው ጾም የምግብን avoid ማድረግ፣ avoiding food ብያችኋለሁ፣ ምግብን መተው። ሁለተኛው ደግሞ ከእግዚአብሔር ቃል ክብደት፣ መልእክት፣ ክብር ጋር የሚጻረሩ ተግባራትን መተው፣ activities። ምን ልተው? ምን activity ዎች? ከዚያስ በኋላ ደግሞ ቁጥር 4 ላይ እግዚአብሔር እኔ የመረጥኩት ጾም እያለ የጾሙን ይዘት እየነገራቸው ነው። ምግብ መተው ብቻ አይደለም። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 4 እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ በጡጫ ትማታላችሁ። ማለት በጥልና ለክርክር ትጾማላችሁ። ቁጥር 6 ላይ ወረድ ብሎም ደግሞ እኔ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የበደልን እስራት ትፈቱ ዘንድ። አሁን ደግሞ activities መተው ብቻ ሳይሆን ጾም ደግሞ አንዳንድ አፍራሽ አመለካከቶችንም መተው ነው። Avoid እነዚህን ደግሞ attitudes የምንላቸው attitudes፣ አንዳንድ አመለካከቶች አሉ። እዚህ ላይ ምን አለ? ለጠብ፣ ለጥል፣ ለክርክር ትጾማላችሁ ማለት እየጾማችሁ ውስጣችሁ በጠብ፣ ውስጣችሁ በክርክር፣ ውስጣችሁ በመጥፎ አስተሳሰብ፣ ሌላውን በመጥላት፣ በቃ በተዘባረቀና አፍራሽ በሆነ አስተሳሰብና አመለካከት ተሞልቷል። በጾምን ጊዜ ይሄን አስተሳሰብ ከኔ አስወግዳለሁ፣ እተዋለሁ ማለት አለብን። ከታች ደግሞ ያለው የበደልን እስራት ትፈቱ ዘንድ ማለት ይቅርታ እኮ ነው። የበደል እስራት ማለት በበደል ያሰርኩትን፣ ስለበደለኝ ያሰርኩትን ሰው ይቅር ማለት ነው። የበደል እስራት መፍታት ማለት። ስለዚህ አንዳንዴ ውስጣችን ይቅር ባለ ማለት ይህንን የበደልን እስራት ይዘን፣ ቂምን ይዘን፣ ውስጣችን ብዙ ነገሮች ይዞ ያንን ሳንተው ምግብ ብንተው ጾማችን ሙሉ አይሆንም፣ ለእምነታችን እድገት የሚገባውንም ውጤት አያመጣም። ስለዚህ ነው የእግዚአብሔር ቃል attitude ኦች አሉ የምትተዋቸው በጾም ቀን። አንዳንድ ጊዜ ሰዎች እንዴ ምን ነው ተለወጥክ ይለዋል። አይ፣ attitude ህን ነው manage እያረክ ያለው። ያንን ስታደርግ የቅድም እንዳልኩት ጾም ጸሎቱ የእግዚአብሔርን ቃል ለመስማት እና ለማመን ልብና ጆሮን መክፈት ይጀምራል ማለት ነው። እግዚአብሔር ይመስገን። ስለዚህ attitude ኦችን avoid እናረጋለን። ይቅርታ ይቅር አለ ማለት ልብን ያደነድናል። ሰው ይቅር ካላለ ልቡ ለእግዚአብሔር ቃል የተከፈተ አይደለም። ሰው አፍራሽ፣ ጨለምተኛ አስተሳሰቦች ከተሞላ ጆሮ ደንቁሯል። እየነገርከው አይሰማውም። ይሄ እንዴት ይሆናል ይልሃል። ለምን እንደዚህ ይሆናል ይልሃል። በቃ የእግዚአብሔርን የእውነትና የእምነት ቃል ይከራከራል። ጆሮ ስለደነቆረ መስማት አይችልም። ስለዚህ አንዳንድ attitude ኦችን፣ አንዳንድ አመለካከቶችን፣ አስተሳሰቦችንም ደግሞ መተው ራሱ ጾም እንደሆነ የእግዚአብሔር ቃል ይነግረናል። ዘዳግም ምዕራፍ 17 ቁጥር 12 ላይ ምን ይላል? ዘዳግም 17 12 ላይ ማናቸውም ሰው ቢኮራ ይላል፣ ቢኮራ፣ ቢታበይ፣ በዚያም አምላክህን እግዚአብሔርን ለማገልገል የቆመውን ካህኑን ወይም ፈራጁን ለመስማት ባይወድ ያ ሰው ይሙት፣ ከእስራኤል ዘንድ ክፋት አስወግድ ይላል። ምን ማለቱ ነው? የኩራት መንፈስ፣ የኩራት attitude እኮ መስማት እንዳንችል ያደርገናል። ለመስማት ባይወድ ይላል። ምክንያቱም ካህኑም ፈራጁም የእግዚአብሔርን ቃልና ሕግ ነው የሚናገሩት። አንዳንድ ጊዜ ደግሞ ያንን የሚፈጥሩብን ተግባራት አሉ። ያንን የሚፈጥሩብን የእግዚአብሔርን ቃል እንድናናንቅ፣ የእግዚአብሔርን ቃል እንዳናከብር፣ የእግዚአብሔርን ቃል ይሄ እንድናጣጥል የሚገነቡብን ነገሮች አሉ። አንዳንድ activity ዎች፣ አንዳንድ ሰዎች፣ እኔ አንድ ሰው አንድ ቀን አንድ ጊዜ ከቤተ ክርስቲያን አምልከን ስንወጣ ማለት ነው፣ እጁ ላይ የሆነ መጽሐፍ ይዟል እና ጠየቅኩት። አየሁትና ምንድን ነው ይህን መጽሐፍ ለምን ታነባለህ አልኩት። አይ ሰዎች ጓደኞቼ መስሪያ ቤት እንትን እንትን ሲሉ እኔ ሲላንብቡ እና ሳየው አታንበው አልኩት። ይሄ የሚነበብ መጽሐፍ አይደለም፣ በጣም unchristian ነው። በቀጥታ ባይሆንም በተዘዋዋሪ የክርስቶስን የቅንነት ወንጌል የሚያቃልል ነው፣ የሚያናንቅ ነው። እና ልንገርህ አልኩት፣ ይህን መጽሐፍ አንብበህ ከጨረስክ በኋላ የእግዚአብሔርን ቃል በቅንነት መስማት አትችልም።
በቃ ልብህ ይኮራል፣ በእግዚአብሔር ቃል ላይ ይኮራል፣ በእግዚአብሔር ቃል ላይ እንትን ይላል፣ ይንቃል የእግዚአብሔርን ቃል። እንዲህ አይነት attitude ነው ይሄ መጽሐፍ የሚፈጥርብህ አልኩት። ባታነበው ጥሩ ነው፣ ባታነበው ጥሩ ነው። ጌታን ከማወቄም በፊት ዩኒቨርሲቲ ሆኜ አንብቤዋለሁ እና መጽሐፉ በጣም ብዙ ተማሪዎችን በዚያ እኛ ባልነበርን ጊዜ ብዙ ተማሪዎችን አይምሯቸውን ያወከ በቃ ምን የሚያሳዝን ህይወት ውስጥ እንዲገቡ ያደረጋቸው ጸሐፊ ነው። የዛን ቀን የያዘው መጽሐፍ recent ቢሆንም ያ ጸሐፊ ግን የሚጽፋቸው መጽሐፎች ምን እንደሆኑ ነገርኩትና ተስማማን። እግዚአብሔር የተመሰገነ እና አሁንም እዚህ ላይ ይላል እኮ ማናቸውም ሰው ቢኮራ ምን አኮራው? በእግዚአብሔር ቃል ላይ፣ በካህኑ ቃል ላይ፣ በፈራጁ ቃል ላይ፣ በእግዚአብሔር ሕግ ላይ ምን አኮራው? የገቡበት ነገሮች ነበሩ ማለት ነው። እና አሁንም አንዳንድ ጊዜ እንደዛ ቢሆን ጳውሎስ እኮ እንደዚህ ያለ ብዙ ነገር አውቃለሁ አለ፣ ብዙ ነገር አውቃለሁ፣ ነገር ግን ወደ እናንተ በመጣሁ ጊዜ ክርስቶስ ኢየሱስ እርሱም እንደተሰቀለ ከዚህ በቀር እንዳላውቅ ቆርጬ ነበር አለ። በቃ ክርስቶስ ኢየሱስ እርሱም እንደተሰቀለ ከዚህ በቀር እንዳላውቅ ቆርጬ ነበር ይላል። አንዳንድ ጊዜ avoid ማድረግ ያለብን attitude ኦች አሉ። በቃ አሜን እላለሁ፣ እሰማለሁ። ያ ጾማችን ነው፣ ያ ጾማችን ነው። እነዛን attitude ኦች avoid ማድረግ እንጀምራለን። አፍራሽ ስለሆኑ በዛ የጾም ሂደት ተወግደው ይቀራሉ። እኛም ልባችንና ጆሮአችን ለእግዚአብሔር ቃል ክፍት ይሆናል፣ ለእውነት ቃል ክፍት ይሆናል፣ ለሕይወት ቃል ክፍት ይሆናል፣ ለእምነት ቃል ክፍት ይሆናል። እምነታችንም ያድጋል። እምነታችን ሲያድግ ደግሞ ቅድም በመነሻችን እንደተነጋገርነው ፊታችን ያለውን ተግዳሮት ማሸነፍ እንችላለን። እንደዚሁም ደግሞ ለተግዳሮቶች ደግሞ ተገቢውን መልስ መስጠት እንችላለን። ለምን ያልቻልን ስለምንድን ነው ለሚለው ጥያቄ መፍትሄ እናገኛለን ማለት ነው። ስለዚህ እግዚአብሔር የወደደው እግዚአብሔር የመረጠው ጾም ምግብን መተው፣ እግዚአብሔር የመረጠው ሰው አንዳንድ ተግባራትን avoiding food፣ አንዳንድ ተግባራትን መተው፣ activities ን መተው፣ attitude ኦችን መተው፣ አንዳንድ አስተሳሰቦችን ጨለምተኛ፣ መጥፎ፣ አፍራሽ፣ የእግዚአብሔር ነገር የሚንቁ ነገሮችን ማውጣት፣ እነዚህን ብለናል። Avoiding activities፣ attitude ብለናል። ከዚያ በመቀጠል እዚሁ ቃል ላይ ምን ይላል? መጽሐፈ ማን ነው ትንቢተ ኢሳይያስ ምዕራፍ 58 ቁጥር 2 ላይ ምን ይላል? አሁንም እግዚአብሔር የወደደውን የመረጠውን ጾም ይዘት ሲናገር ምን አለ? ነገር ግን ዕለት ዕለት ይሹኛል አለ። መንገዴንም ያውቁ ዘንድ ይወዳሉ፣ ጽድቅንም እንዳደረጉ የአምላካቸውን ፍርድ እንዳልተው ሕዝብ የእውነተኛውን ፍርድ ይለምኑኛል አለና ምን አለ? ወደ እግዚአብሔርም ለመቅረብ ይወዳሉ። አሁን የጾም ጸሎቱ ሚና ምንድን ነው? ወደ እግዚአብሔር ለመቅረብ መውደድ ነው ወገኖቼ። ሌላኛው ጾም ደግሞ associations ወይም ደግሞ ወደ እግዚአብሔር ለመቅረብ ሌሎች ግንኙነቶችን መተው ነው። ሌሎች አንዳንድ ጊዜ በጾም ጊዜያችን እኮ ልናገኛቸው የማይገባ ሰዎች አሉ። በቃ ልናገኛቸው association ኣችንን የምንተዋቸው አሉ። ያ ቀን የቀደስነው ቀን ነው። ከእግዚአብሔር ጋር ልንጾምንበት በወደድነው በዚያ ጉዳይ ወደ እግዚአብሔር ቀርበን ቃሉን ሰምተን እምነታችንን አጠንክረን በፊታችን የቆመውን ተግዳሮት የምናሸንፍበት ማሸነፍ የምንችልበትን አቅም ለመጨመር ነው እየጾም ያለ ነው። ስለዚህ በዛ ሂደት associations አሉ መተው ያለብን። ወገኖቼ አንዳንድ ሰው ጾሙ ምግብ በልቶ ከመግደፍ ወይም ከማፍረሱ በፊት በአሶሲዬሽኖች ጾሙን ያፈርሰዋል። እዚህ ጋር ቁጭ ብሎ ያ ሰው አንደበቱ እንዲበላሽ ያደርገዋል፣ አስተሳሰቡ እንዲበላሽ ያደርገዋል። አንዳንድ አሶሲዬሽኖች አሉ። ስለዚህ በጾም ጸሎት ጊዜ ለዚህ ነው ብዙ ጊዜ መጽሐፍ ቅዱስ ማየታችሁ እንደሆነ ሰዎች ሲጾሙ ሙሴ ሲጾም ተራራ ላይ ወጣ፣ ኤልያስ ሲጾም ዋሻ ውስጥ ገባ፣ ኢየሱስ ሲጾም ወደ በረሃ ሄዶ ጾመ ይላል። እና አንዳንድ ጊዜ avoid ያደርጋሉ። Even close association ኦችንም avoid ያደርጋሉ። እንዲያውም መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 7 አካባቢ ሲናገር ምን ይላል? በባልና ሚስት መካከል እንኳን የወሲብ ግንኙነትን ከጾም ጸሎት በስተቀር ይላል። እና በጾም በጸሎት ጊዜ እንደዚህ አይነትን pleasure ም avoid ማድረግ ራሱ አንድ ሚና እንዳለው የእግዚአብሔር ቃል ይነግረናል። ስለዚህ ይሄንንም መተው ነው ይላቸዋል እግዚአብሔር፣ ወደ እኔ መቅረብን። ምክንያቱም ካልቀረብን አንሰማማ። መክብብ ምዕራፍ 5 ቁጥር 1፣ መክብብ ምዕራፍ 5 ቁጥር 1 ላይ ይላል ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ፣ ለመስማት መቅረብ፣ ለመስማት መቅረብ ይላል። ለመስማት መቅረብ አያችሁ፣ እምነት ከመስማት ነው ካልን ለመስማት መቅረብ አለብን። ራርቀን በሌላ association ተጠምደን ወደ እግዚአብሔር ሳንቀርብ፣ ወደ እግዚአብሔር ሳንጠጋ፣ ወደ እግዚአብሔር በእግዚአብሔር ፊት ጊዜ ሳናሳልፍ፣ ወደ እግዚአብሔር ጉባኤ ሳንመጣ እንዴት ነው መስማት የምንችለው?
አንዳንድ ጊዜ እኮ እኔም እየተናገርኩ አድማጭም እየተናገረ አንሰማማም። ለምን? ሩቋል። ቅርብ ያለው ኋላ ያላችሁ ይሰማችኋል፣ እስቲ የሚሰማችሁ እጃችሁን አድርጉ እንላለን እኮ አንዳንዴ። ስለ ራቁ ነው ያልተሰማቸው። ጆሮአቸው ችግር ኖሮበት አይደለም፣ ሌላ መስማትም ስላልፈልጉ ላይ ስለ ራቁ። እና አንዳንድ ጊዜ ከእግዚአብሔር እየራቅን፣ ከእግዚአብሔር ጋር ህብረት ከሌለን፣ በጸሎት ህብረት ከሌለን፣ በቅዱሳን ህብረት ከእግዚአብሔር ጋር ህብረት ከሌለን፣ በቤተ ክርስቲያን ህብረት ከሌለን እየራቅን ስለሆነ የነዛን ነገሮች ደግሞ በሌላ association ተክተናቸዋል። ጓደኛ ጋር፣ ቤተዘመድ ጋር ምናምን እያደረግን በሌላ ስንጾም at least ግን በጾም በጸሎት ጊዜ እነዛን association ኖች avoid አድርገን ወደ እግዚአብሔር መቅረብ። እንዲያውም እኔ እመክራለሁ፣ ጾም ጸሎት ቤተክርስቲያን ስታውጅ ፕሮግራም እንኳን ባታዘጋጅ በደንብ የጨከነ ሰው ቤተክርስቲያን ክፍት ነች፣ መጥቶ እዛ መጸለይ። በቃ ፕሮግራም ባይኖራት የጾም ጸሎት ቀኔ ነው፣ እነዚህን 3 ቀን እኔ 1 ሰዓት 2 ሰዓት ገብቼ ጸልያለሁ። በቃ associate አደርጋለሁ። ስቀርብ ነው የምሰማው። በጾም ጸሎት ውስጥ ለመቅረብ ደግሞ ምናልባት በዛ ሰዓት ከጓደኞቹ ጋር መሄድ ይችላል፣ ወደ ቤቱ መሄድ ይችላል፣ ብዙ ቦታ መሄድ ይችላል። ግን association ን በመተው ነው የሚጾመው። አንዳንድ ግንኙነቶችን በመጾም ነው የሚተው። አንዳንድ ጊዜ ባልና ሚስት ራሱ ይለያያሉ። ለእነዚያ የጾም ጸሎት ቀኖች እንጸልያለን ይላሉ። ይሄ ምንድን ነው? የእግዚአብሔር ቃል የሚያሳየን ወደ እግዚአብሔር ለመቅረብ የምናደርገውን ነገር ነው። እንግዲህ አሁን በተለይ በዚህ ዘመን ሁሉ ነገር በግልብ እምነት በሚበርበት ሰዓት ምን ሁሌ እኛ ውስጥ ነው እግዚአብሔር ያለው መቅረብ ምናምን፣ no no no። የእውነት reality ውን እኒ ከተባለ ግን ብዙዎቻችን ከእግዚአብሔር ርቀናል። Intentional የሆነ የታሰበበት ህብረት ከእግዚአብሔር ጋር ብዙዎቻችን የለንም። ስለዚህ ምንድነው አንዳንድ ግንኙነቶችን መተው። ለምን? ወደ እግዚአብሔር ለመቅረብ። የምንተው ለመቅረብ ነው። የምንተው ለመቅረብ ነው። ሰው እናትና አባቱ ይተዋል፣ በሚስቱም ይጣበቃል አይደለም? ያን የሚተው ይሄን ለመጣበቅ እንደሆነ እኛም አንዳንድ አሶች አሁን በቃ አይ ሮብ ሮብ እኮ አብረን ኳስ እናያለን። አዎ በዚህ ሮብ ግን ጾም ጸሎት ላይ ነኝ፣ አላይም፣ ኳስ አልመጣም እናንተ ጋር። በዚህ ሳምንት እኮ አርብ አርብ እኮ ከመስሪያ ቤት ወጥተን የሆነ ቦታ እንገናኛለን፣ እንሄዳለን፣ አብረን እኮ hangout እናደርጋለን ሊሉ ይችላሉ። ምንም የለውም ከሰዎች ጋር associate ማድረግ ራሳችንን ካወቅንና በእግዚአብሔር ነገር። ግን ጾም ጸሎት ላይ ቢያንስ ቢያንስ እነዛ ነገር no no አሁን ጾም ጸሎት ላይ ስለሆንኩ avoid አደርጋለሁ association ኖችን ማለት ነው። ስለዚህ avoid food activities ተግባራትን መተው፣ ምግብን መተው፣ ተግባራትን መተው activities፣ እንደገና ደግሞ አንዳንድ አስተሳሰቦችን መተው attitudes፣ እንደገና ደግሞ አንዳንድ አሶሲዬሽኖችን መተው፣ አንዳንድ ግንኙነቶችን ለመተው። ለምን? ወደ እግዚአብሔር ለመቅረብ። ከዚያ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 7 ላይ እግዚአብሔር እንዲህ ይላቸዋል፣ እኔ የመረጥኩት ጾም ይሄ ብቻ አይደለም አላቸው። እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞቹ ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውን ብታይ ታለብሰው ዘንድ እያለ ጾም መተው ብቻ ሳይሆን ማድረግም አለበት፣ ማድረግም አለበት። ያልበላነውን ምግብ እኮ ለምሳሌ ጾም ጸሎት የሰውነት መጠን ቅነሳ ሂደትም አይደለም፣ ወይም ደግሞ የቁጠባ ሂደትም አይደለም። አሁን በዚህ ሳምንት አንድ ሳምንት 7 ቀን እጾማለሁ፣ ስለዚህ ለቁርስ እንቁላል አልገዛም፣ ለምሳ እንትን አልገዛም ብሎ የቁጠባ ሂደት አይደለም። በዛ ሳምንት የምንበላውን ነገሮች ለሌሎች ማካፈል፣ ይሄ ደግሞ acts of love የምንለው ማለት ነው። እንግዲህ ሁሉንም በ A ያረኩላችሁ እንድታስታውስ ነው። የፍቅር ተግባር ማድረግ አለብን። በምንጾም ጊዜ ቁጭ ብለን ማቀድ አለብን። ቅድም እንዳልኩት ምግብ እተዋለሁ፣ ቁርሴን ምሳዬን አልበላም፣ ራት ራት ነው የምበላው፣ ወይ ደግሞ ቁርስ ምሳ እራትም አልበላም፣ ለ3 ቀን ውሃ ነው የምጠጣው። እንደፈለግን እንደ አቅማችንና እንደ መረዳታችን ማድረግ እንችላለን። ካረግን በኋላ okay ምግብ avoid አደረኩ። ከዚያስ ምን ተግባራትን በእነዚህ የጾም ጸሎት ሳምንቶች ቲቪ አላይም፣ ፊልም አላይም፣ እነዚህ ነገሮች አላረግም፣ እፈልጋቸዋለሁ፣ ወዳቸዋለሁ፣ ግን አላረግም። Okay። በሶስተኛ ደረጃ በዚህ የጾም ጸሎት ሳምንቴ ውስጥ እነዚህን አስተሳሰቦች አርቃለሁ። በቃ ይቅር ማለት ያለብኝ ይቅር እላለሁ። ምክንያቱም ውስጤን ለእግዚአብሔር ቃል እንዲያቀል የሚያደርገውን ነገር እተዋለሁ። አንዳንድ attitude ኦቼን መዝኜ እነዛን attitude ኦች እተዋቸዋለሁ፣ እነዛን አስተሳሰቦች እተዋቸዋለሁ። ከዚያ ደግሞ አይ እነዚህ በጎ ነገሮች ቢሆኑም እነዚህን activity እነዚህን ደግሞ አሶሲዬሽኖች፣ ህብረቶች፣ ግንኙነቶች እተዋለሁ። ወደ እግዚአብሔር የበለጠ ቀርባለሁ። አንዳንድ ሰው even ከቤተሰብ ጋር የምናጠፋውን ጊዜ ትተን ወደ እግዚአብሔር የምንቀርበት የጸሎት ጊዜ የምንይዝበት እናደርጋለን። ይሄ እናደርጋለን። ከዚያ ባለፈ ደግሞ በዚህ የጾም ጸሎት ሳምንቴ ደግሞ በዚህ ሳምንት ቁርስ፣ ምሳ፣ ራት ብበላ ምን ነበር ብበላው? ለቁርስ የ20 ብር እንቁላል አወጣ ነበር። ያቺን 20 ብር እንቁላል እንዴት ለፍቅር ተግባር ላውለው?
እያልን ካሰብን እግዚአብሔር የሚመረጠው የወደደው ጾም ይሆናል። ይሄ አይነት ጾም ደግሞ ጆሮአችንንና ልባችንን ለእግዚአብሔር ቃል ከፍቶ እምነታችን የጠነከረ ይሆናል። ለዚህ ነው የእግዚአብሔር ቃል በዚህ ጾም መጨረሻ ላይ ምን ይላቸዋል? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 8 ላይ የዚያን ጊዜ ይላል። እንዲህ አይነት እኔ የመረጥኩትን ጾም በጾምክ ጊዜ እንዲህ ይላል፣ የዚያን ጊዜ ይላቸዋል። የዚያን ጊዜ ቁጥር 8 ብርሃንህ እንደ ንጋት ይበራል። አሁን በቃ በራለት። ምን ማለት ነው? ብርሃን ምንድን ነው? የእግዚአብሔር ቃል መገለጥ ነው። አሁን ይህ ሰው በእነዚህ የጾም ሙላቶቹ ሲመላለስ ብርሃንህ አለው እንደ ንጋት ይበራል። ብርሃን እንደ ንጋት ይበራል። ብርሃን ከየት ነው የሚመነጨው? መጽሐፍ ቅዱስ ምን ይለናል? የቃል ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። የቃል ፍቺ አሁን ገባ፣ ቃሉ ተፈታለት፣ በራለት። ከበራለት እምነቱ ጠነከረ ማለት ቃሉ ገባበት፣ በውስጡ እግዚአብሔርን ቃል አመነ። ስለዚህ አልችልም ያላቸውን ያልቻላቸውን ነገሮች ሁሉ ማሸነፍ። ከብርሃን በኋላ ነው ሌላው የመጣው። ምን አለ? የዚያን ጊዜ ብርሃን እንደ ንጋት ይበራል። ከዚያስ ፈውስህም ፈጥኖ ይበቅላል። ያ የዘገየ ፈውስህ፣ ያ የዘገየው ነገር ይፈጥናል። Speed up ያደርገዋል። ለምን? እምነት ጠንክሯል። ፈውስ ፈጥኖ ይበቅላል። ጽድቅህም በፊትህ ይሄዳል። Manifest ታደርጋለህ። እግዚአብሔር በሰጠ የጽድቅ position መገለጥ ትጀምራለህ። የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ ትጣራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል እያለ ይናገራል። ከዚያም በኋላ ይላል ጨለማህ እንደ ቀትር ይሆናል። እግዚአብሔር ሁልጊዜ ይመራሃል። ነፍስህም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ እያለ ይሄ አይነት ሙሉ ጾም ጸሎት ምን አይነት ውጤት እንዳለው ይናገራል። እንግዲህ ቅዱሳን ዛሬም በጾም በጸሎት ካልሆነ በስተቀር ይሄ ወገን አይወጣም ሲል ጾም ጸሎቱ ምን effect ነው የሚያመጣው? ምክንያቱም ቀድሞ ነግሯቸዋል። ለምን ልናወጣው አልቻልንም አሉት። ማቴዎስ መጽሐፍ ላይ ምን አለ? ስለ እምነታችሁ ማነስ ነው። ታዲያ ያንን አጋንንት የሚመጥን እምነት እድገት እንዴት እናገኝ? በጾም በጸሎት። እንዴት ጾም ጸሎት እምነትን ያሳድጋል? እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ከእግዚአብሔር ቃል ያለን መስተጋብር ለእምነት እንዲሆን ጆሮንና ልብን ይከፍታል። የደነቆሮ ጆሮን ይከፍታል፣ የደነደነ ልብን ይከፍትና ያነበብነው ቃል የተሰበክነው ቃል ውስጣችን ገብቶ እምነታችን እንዲያጠነክር እንዲያጎለብት ያደርጋል ማለት ነው። ወገኖች ታዲያ ይሄ ጾም ጸሎት ያለው ኢየሱስ ምግብን መተው ብቻ እንዳልሆነ፣ ምክንያቱም ኢየሱስ ጾም ጸሎት ሲል ኢሳይያስ 58ን ያውቃል። እግዚአብሔር የመረጠው ጾም ምን እንደሆነ፣ ምግብን መተው፣ አንዳንድ ተግባራትን መተው፣ አንዳንድ አስተሳሰቦችን መተው፣ አንዳንድ ግንኙነቶችን መተው፣ ከዚያ አልፎ ደግሞ acts of love ተግባራትን፣ የፍቅር ተግባራትን፣ ያ የተውነውን ነገር ለሌሎች የማካፈልን ሂደትም ይጠይቃል። እንግዲህ ወገኖቼ በእነዚህ የትምህርት ክፍሎች እግዚአብሔር እንደተናገራችሁ አምናለሁ። መልሳችሁ መላልሳችሁ በዩቲዩብ ቻናላችን ላይ አሉ። Share ማድረግ፣ ማካፈል፣ መስማት ቀጥሉ። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት በሌላ መልእክት እንገናኛለን። ያልቻልነው ለምን እንደሆነ የድካማችንን ምክንያት የብርታታችንንም ሚስጥር እግዚአብሔር ተናግሮናል። በሰማነው የእግዚአብሔር ቃል ራሳችን እያነጽን እንቀጥል። ለቤተ ክርስቲያን ስጦታ መስጠት የምትፈልጉ ሰዎች በቴሌቪዥኑ screen ላይ ባሉት የቤተ ክርስቲያናችን የባንክ አካውንቶች ስጦታችሁን መስጠት ትችላላችሁ። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት በሌላ መልእክት እስክንገናኝ ሻሎም።